ሰላም፣ እንዴት ናችሁ? ዛሬም ሁሌም እንደማደርገው ሌላም አሪፍ ያልኩትን ፊልም በአጭሩ ይዤላችሁ መጥቻለሁ። የዛሬውን ፊልም ትወዱታላችሁ ብዬ አስባለሁ። የፊልሙ ርዕስ 50 Shades of Grey ይሰኛል። እስካሁን ካልነካችሁት የ subscribe button ኗን ተጫኑና ቤተሰብ ይሁኑ። ፊልሙ ሌሎች ሰዎች ጋር እንዲደርስ የምትፈልጉ ከሆነ የ like button ኗን በመጫን ፊልሙን ይጀምሩ። ወደ ፊልሙ ታሪክ ስንሄድ ፊልሙ ሲጀምር አነስቴዥያ የተባለች የኮሌጅ ተማሪ ያስተዋውቀናል። አነስቴዥያ እና ኬት የተባለች ጓደኛዋ ሁለቱም የኮሌጅ ተማሪዎች ናቸው። አሁን ያሉበት ዓመት የመጨረሻ ዓመታቸው ነው። ተመራቂ ተማሪዎች ናቸው። ኬት የሚማሩበት ኮሌጅ ውስጥ የመጽሔት ክፍል ውስጥ ትሰራለች። ኬት በመታመሟ ምክንያት የዛን ቀን ትምህርት ቤታቸው ለረጅም ጊዜ ሲረዳ የነበረውን ባለሀብት interview ለማድረግ አነስቴዥያን ትልካታለች። አና አማራጭ ስላልነበራት ክርስቲያን ወደሚገኝበት ወደ ሲያትል ትጓዛለች እሱን interview ለማድረግ። አና በሚገርም ሁኔታ ነበር ክርስቲያንን እንዳየችው የሆነ ነገሩ የገዛት። አና ኬት እንደጠበቀችው ክርስቲያንን interview አላረገችውም። ፈርታው ጥያቄ እየዘለለች ነበር የተወሰኑ ጥያቄዎች የጠየቀችው። ክርስቲያንን ቤተሰቦቹ በማደጎ ወስደውት ነው ከ3 ዓመቱ ጀምሮ ያሳደጉት። በጣም ቆንጆና ሀብታም ቢሆንም አብዛኛው ጊዜ ከሴቶች ጋር አይታይም። አና ጠያቂ ሆና ሳለች ክርስቲያን ግን ተገላቢጦሽ ሆኖ እሱ ጥያቄ ይጠይቃት ጀመር። ጥያቄያቸውን ከጨረሱ በኋላ ክርስቲያን አናን ሊሸኛት ወደ ሊፍቱ ይዟት ይሄዳል። አና ክርስቲያንን ጥያቄ የጠየቀችበት መንገድ ለራሷ እንኳን በጣም አሳፍሯታል። የሚቀጥለው ቀን አና ከኮሌጅ ወጥታ ወደሚቀጥለው ስራዋ ልትሄድ ስትል ጓደኛዋ ሆዜ መጥቶ ሰላም ይላታል። ሆዜ የሚባለው ጓደኛዋ አናን በጣም ነበረ የሚወዳት፣ ግን እስካሁን ፍቅሩን አልገለጸላትም። አና በትርፍ ጊዜዋ አንድ ትልቅ ህንፃ መሳሪያ ውስጥ የሽያጭ ሰራተኛ ሆና ትሰራለች። ስራ ቦታ እያለች ክርስቲያን መጥቶ ፊቷ ላይ ሲቆም አና በጣም ነበር ያስደነግጣት። ለስራ ወደ ከተማችሁ መጣሁኝና አንዳንድ ነገር ፈልጌ እቃ ልገዛ መጣው። ሲገርም በዚህ ሱቅ እንደምትሰሪ አላቅም ነበር አላት። የሱቁ ባለቤት ልጅ ቶም ይባላል። ወደ አና ጠጋ ብሎ እማግዝሽ ነገር አለ ብሎ ይጠይቃታል። የልጁ ቀርቦ አናን እንደዛ ማናገር ክርስቲያንን በትንሹም ቢሆን አስደብሮታል። አና ክርስቲያንን ለትምህርት ቤታችን መጽሔት እባክህ ፎቶ ተነሳ ብላ ጠይቀዋለች። ክርስቲያንም ይሄ የ business card ኤ ነው፣ እዚህ ላይ ቁጥሬ ያለ ደውይልኝ ብሎ ስልኩን ይሰጣታል። አና ክርስቲያን የተመቻት ይመስላል፣ ግን በጣም ሀብታም ስለሆነ ለእኔ ምንም አይነት ጊዜ የለውም የሚለውን ነገር ደጋግማ ለራሷ እየነገረችው ነው። ከተወሰኑ ቀናቶች በኋላ ክርስቲያንን ትጠራውና ፎቶ እንዲነሳ ትጠይቀዋለች። ሆዜ ጓደኛቸው ጎበዝ photographer ስለሆነ እሱ ነው ፎቶዎቹን እያነሳው ያለው። ፎቶዎቹን ከተነሳ በኋላ ክርስቲያን አናን አብረን ቡና እንጠጣ ብሎ ይጠይቃታል። ክርስቲያን ቡና እየጠጣን አንዳንድ ነገሮች ብናወራ በደንብ ለመተዋወቅ ይረዳናል ብሎ ነበረ ቡና እንጠጣ ብሎ ይጠይቃት። ስለ ራሱ ይነግራት ጀመር። ስለ ማደጎ ቤተሰቦቹ፣ ስለ ማደጎ እህትና ወንድሞቹ፣ ስለ ሁሉም አንድ በአንድ ለአና እየነገራት ነው። አና በትንሹም ቢሆን ስለ እናቷና ስለ እንጀራ አባቷ ነገረችው። ክርስቲያን ስለ ፍቅር ህይወቷ ጠየቃት። እኔ ፍቅረኛ የለኝም ብላ ስትለው የምትሰሪበት ቦታ ቀረብ ብሎ ያናገረሽ ልጅስ፣ photographer ኡ ጓደኛሽስ ብሎ ይጠይቃታል። እሷም ንጹህ ጓደኞቼ ናቸው ብላ መለሰችለት። አናም ለምን እቅርብኝ ይመስል ስለ ፍቅረኞቹ ጠየቀችው። ክርስቲያንም ፍቅረኛ የሚባለው ነገር እኔ ጋር አይሰራም ብሎ ነበር የመለሰላት። ከካፌው እንደወጡ አንድ ሳይክል አናን ገጭቷት ነበረ። ክርስቲያን ወደ ራሱ ሳብ አርጓት ነው አናን ከመገጨት ያዳናት። ክርስቲያን ቀስ እያለ የአናን ፊት እየነካካው ነበረ። ሊስማት ፈልጎ ነበር፣ ግን እንዴትም ራሱን አስቁሞ እኔ ላንቺ መሆን ሰው አይደለሁም ብሎ ይነግራታል። ከዚያም በዛው ይለያያሉ። አና በጣም ተናዳበት ሁለተኛ ድጋሚ አላየውም እያለች ለራሷ ደጋግማ እየነገረችው ነው። አናና ኬት final ፈተናቸውን እንደጨረሱ ወተን እንዝናና ብለው ይስማማሉ። ወደ ክለብ ለመሄድ እየተዘጋጁ እያለ ክርስቲያን ለአና በጣም ውድ የተባለ መጽሐፍ ይልክላታል። አና ግራ ትጋባለች። ለምንድነው ይህንን መጽሐፍ የላከልኝ? አልፈልግም ብሎ ጥሎኝ ከሄደ በኋላ እያለች ከራሷ ጋር ማውራቷን ቀጠለች። አና ያገኘችውን አልኮል ጠጥታ የስካር ስሜት ውስጥ ሆና ለክርስቲያን ትደውልለታለች። ክርስቲያን አና ስትደውልለት ያለችበት ሁኔታ ትንሽ ስላሳሰበው የት ነው ያለሽው ብሎ ይጠይቃታል። እሷ ያለችበትን ቦታ እንደመናገር ለምንድን ነው ያንን መጽሐፍ የላክልኝ ትለዋለች። እሱ ግን ሊመልስላት አልፈለገም። የት እንዳለሽ ቶሎ ንገሪኝ እያላት ጥያቄ በጥያቄ መለሰ። ያለችበትን አድራሻ በቅጡ እንኳን ሳትናገረው ጆሮ ላይ ስልኩን ትዘጋበታለች። ክርስቲያን የአናን ቦታ ለማወቅ ብዙም ጊዜ አልፈጀበትም። ድጋሚ ደውልላትና ልወስድሽ እየመጣው ነው፣ ተዘጋጅተሽ ጠብቂኝ አላት። አና ክርስቲያን መጣ ስላላት ውጭ ቆማ እየጠበቀችው እያለ ሆዜ የተባለው ጓደኛዋ ይመጣና ሊስማት ይሞክራል። ክርስቲያን ከየት መጣ ሳይባል ሆዜን ገፍትሮት ስካር ውስጥ ያለችዋን አናን ማገዝ ይጀምራል። ክርስቲያን አናን ወደ ቤት ይዤሽ እሄዳለሁ፣ ከዚህ በኋላ ጠጣለሁ ብለሽ እንዳታስቢው ይላታል። የክርስቲያን ወንድም ኤልየት ከክርስቲያን ጋር መጥቶ ስለነበረ ራሷን ስታ የወደቀችውን አናን ይዞ ክርስቲያን ወደ ቤት ይሄዳል። አና ከእንቅልፏ ስትነቃ ራሷን አልጋ ላይ ታገኛለች። ልብሷም ተቀይሯል። ክርስቲያን ጥያቄ ሳትጠይቀው አይዞሽ አታስቢ ሴክስ አላረግንም ብሎ መለሰላት። የለበስኩት ልብስ የስ ብላ ስትጠይቀው ልብስሽ ላይ አስመልሰሽ ስለነበረ laundry እንዲገባ ሄዷል ብሎ ይነግራታል። ከዛም ቀደም ያለው ምሽት ስለተፈጠሩ ነገሮች ማውራታቸውን ቀጠሉ። መጽሐፉን የላኩልሽ ይቅርታ ልጠይቅሽና ማዕከላችን ላይ የፍቅር ግንኙነት እንዲኖር ስለፈለግኩ ነው ይላታል። ከተመረቀች በኋላ ምን ለማድረግ እንዳሰበችም ጠየቃት። እሷም እንደ አጋጣሚ ሆኖ እሱ ወደሚኖርበት ሲያትል ወደ ተባለች ከተማ የመሄድ ሀሳብ እንዳላት ትነግረዋለች። ሊስማት ቃቶ ነበረ። በኋላ ግን እንዴትም ራሱን ያስቆምና እንደዚሁ በቀላሉ አልስምሽም፣ ብዙ ላደርግሽ የምፈልጋቸው ነገሮች አሉ ይላታል። ክርስቲያን ካረፈበት ሆቴል ወጥተው ሊፍት ውስጥ ከገቡ በኋላ ክርስቲያን ራሱን ማስቆም አልቻለም። ለዛም ግጥም አድርጎ ይስማታል። ከዚያም ክርስቲያን አናን ወደ ቤት ካደረሳት በኋላ እንደተባባልነው ማታ እንገናኝ ይላትና ወደ ቤቷ ያስገባታል። ወደ ቤቷ ሲያስገባት ካትና ክርስቲያን ወንድም ኤሊየት ግንኙነት እያደረጉ ደረሱባቸው። ክርስቲያን ኤሊየትን በል ቶሎ ልብስ ልበስ ብሎ ይቆጣውና ኤሊየት ክርስቲያን ተከትሎ ካትን ስሟት ይወጣል። ክርስቲያንም አናን ማታ እንገናኝ ብሏት ይለያያሉ። ከስራ በኋላ ክርስቲያን አናን በሄሊኮፕተር ይዟት ሲያትል ወዳለው ቤቱ ይወስዳታል። ቤቱ ከደረሱ በኋላ ወይን ጠርቶ ሁለቱም ወይን መጠጣት ይጀምራሉ። ከሱ ጋር ምንም አይነት ግንኙነት ከመጀመሯ በፊት ተስማምታ ውል መፈረም እንዳለባት ያሳያታል። ከዛም የምታየው ነገር የሚያስደነግጥሽ ከሆነ በማንኛውም ሰዓት ጥለሽ መውጣት ትችያለሽ ብሎ ነግሯት ወደ አንድ ክፍል ይዟት ይገባል። ክርስቲያን በተፈጥሮ ሴቶችን ማሰቃየት ይወዳል። እሱ የሚላቸውን ነገር የማያደርጉ ከሆነ እያንዳንዷ ነገር ቅጣት አላት። ልክ እንደዛውም ጥሩና እሱ የሚላቸውን የሚሰሙ ከሆነ ከሱ ጋር የፍቅር ግንኙነት ያለው ሰው ሽልማት ይኖረዋል። እሺ ብለሽ ከኔ ጋር የምትቀጥይ ከሆነ ሕግ አለው፣ ከኔ ጋር የምትሆኚ ከሆነ ራስሽን ሙሉ ለሙሉ ለኔ ትሰጫዋለሽ ይላታል። እንደዛውም ሕጉን የምትጥሺ ከሆነ ትቀጫለሽ አላት። አብዛኛው ነገሩ የፍቅር ግንኙነት ሳይሆን የስራ ውል ነው የሚመስለው። ከዚያም ክርስቲያን ወደ አዘጋጀላት ክፍል ይወስዳታል። ውሉን በደንብ ካነበብሽው በኋላ ውሉን መፈረም ትችያለሽ። እናም ከሷ በፊት 15 ሴቶች በእንደዚህ አይነት ህይወት ከሱ ጋር እንደቆዩ ነገራት። አና ድንግል መሆኗን ስትነግረው ክርስቲያን በጣም ነበር ያስደነገጠው። ወደ መኝታ ክፍሉ ይዟት ይሄድና ጾታዊ ግንኙነት ይፈጽማሉ። ሌሊት ላይ አና ከእንቅልፏ ስትነቃ ክርስቲያን አጠገቧ የለም፣ ፒያኖ እየተጫወተ ነበረ። አና ምን እንደሆነ ስትጠይቀው እንቅልፍ ሊወስደኝ አልቻለም፣ የሚገርምሽ ነገር ከሰዎች ጋር ተኝቼ አላቅም አላት። ከዚያም ወደ ክፍሉ እንዴትም ይዛ ትሄድና እንቅልፋቸውን ይተኛሉ። ጠዋት ላይ አና ቀድማው ተነስታ ቁርስ እየሰራች ነበር። ቁርሳቸውን በልተው ከጨረሱ በኋላ አንድ ላይ መታጠቢያ ክፍል ገብተው ገላቸውን መታጠብ ይጀምራሉ። ገላቸውን ታጥበው እንደጨረሱ ወደ መኝታ ቤት ሲገቡ ከሳሎን ድምጽ ሰሙ። የክርስቲያን እናት መጥታ ነው። ክርስቲያን አናን ከእናቱ ጋር አስተዋወቃት። የክርስቲያን እናት ግሬስ ትባላለች። ግሬስ ልጄን ለ2 ሳምንት አላየሁትም፣ ናፍቆኝ ላየው ነው የመጣሁት ብላ ለአና ትነግራታለች። ግሬስ የተወሰነ ነገር ከክርስቲያን ጋር ካወራች በኋላ ተሰናብታው ትሄዳለች። ከዚያም ክርስቲያን የስራ ስልክ ይደወልለታል። ከዚያም ክርስቲያን አናን ወደ ቤት ሊያደርሳት መንገድ ይጀምራሉ። ከዚያም ክርስቲያን ወደዚህ ህይወት እንዴት እንደገባ ቀስ እያለ ለአና ይነግራት ጀመር። ለ6 ዓመት የእናቴ ጓደኛ የማይሆን የፍቅር ህይወት ውስጥ ከታኝ ስታሰቃየኝ ከረመች ብሎ ለአና ነገራት። ሌላ ያልደበቃት ነገር አሁንም ቢሆን ከዛች ሴትዮ ጋር ግንኙነት እንዳለውና እናቱ ስለዚህ ነገር እንደማታውቅ ነው። አና እንደተመኘችው የተለያዩ ድርጅቶች የስራ እድል አቅርበውላታል። ቤት ከገባች በኋላም ለጓደኛዋ ካት ከክርስቲያን ጋር ግንኙነት እንደፈጸመች ነገረቻት። ከዚያም በማግስቱ አና ከክርስቲያን የተላከላትን ውሎች ማንበብ ትጀምራለች። ውሉ ላይ እንደተገለጸው አና በክርስቲያን ሀሳቦች የማትስማማ ከሆነ ምንም አይነት ግንኙነት ከክርስቲያን ጋር እንደማይኖራት ውሉ ላይ ተገልጿል። የሚቀጥለው ቀን አና የማታውቀው ሰው አዲስ ላፕቶፕ ይዞላት ይመጣል። ላፕቶፑ ከክርስቲያን ነበር የተላከላት። አዲስ ኢሜይልም ስለነበረው ክርስቲያን ጋር ብቻ የምትገናኝበት መንገድ ነበር። ውሉን በማስመልከት የሚቀጥለው ሳምንት እንገናኝ ተባብለው አናና ክርስቲያን ይስማማሉ። አና ጓደኛዋን ሆዜን ባደረጋት ነገር ይቅር ብለው ወደ ጓደኝነታቸው ተመለሱ። ክርስቲያን አና ተመችተዋለች። እሺ ብላ ተቀብለው ውሉን እንድትፈርም ፈልጓል። አና እናቷ ትደውልላትና ምርቃቷን መምጣት እንደማትችል ትነግራታለች። እንደተባለው በተባለው ቀን ይገናኙና አና ከውሉ ላይ አንዳንድ የማትፈልጋቸው ነገሮች ስላሉ እነሱ እንዲሰረዙ ትጠይቀዋለች። ባይፈልግም አንዳንድ ነገሮችን ክርስቲያን እሺ አስተካክላለሁ ይላታል። አና ከክርስቲያን ጋር እንዲኖራት የምትፈልገው ማንኛውም ሰው እንደሚያደርገው የፍቅር ግንኙነት ነው እንጂ በውል የታሰረ ግንኙነት አልነበረም። የምርቃቷ ቀን ደረሰና አና ተመረቀች። ዛኑ ቀን አና እሺ ብላ ተስማማች። በክርስቲያን ሕግ አብረው ልትሆን። የአና ምርቃት ላይ አና እንጀራ አባት ተገኝቶ ስለነበረ ኬት ክርስቲያንን የአና boyfriend ነው ብላ ከአባቷ ጋር ታስተዋውቀዋለች። ለአና ምርቃት ክርስቲያን በጣም ውድ መኪና ስጦታ ይሰጣታል። ክርስቲያን ከሄደ በኋላ አና እናቷ ጋር ትደውልላትና አንዳንድ ነገሮች ያወራሉ። አና ትንሽ ከፍቷት ስለነበረ እናቷ ለተወሰነ ጊዜ እኔ ጋር ለምን አትመጭም ብላ ትጎተጉታታለች። አና እሺ አለች እንጂ አሁንም ቢሆን ያንን ውል አልፈረመችም። ክርስቲያን አናን ይዟት ወደ ቤተሰቦቹ ቤት ይሄዳል። በዚህ መሀል ነበረ አና እናቷን ልትጠይቅ ጆርጂያ እንደምትሄድ ያወቀው። ክርስቲያን በጣም ተናዶባት ለምን ዛሬ ሳትነግሪኝ ይህንን ፕሮግራም ያሽ ይላታል። አናም ግራ እየተጋባች መጥታለች። ከጊዜ ወደ ጊዜ አና ከክርስቲያን ፍቅር እየያዛት መጥቷል። ምሽት ላይ አና እንቅልፍ ከወሰዳት በኋላ ክርስቲያን አጠገቧ መጥቶ ቁጭ ይልና የወለደችኝ እናቴ በጣም ሱሰኛ ነበረች ብሎ ነገራት። በላይ ደግሞ ሴተኛ አዳሪ ነበረች፣ 4 ዓመት እያለሁ ነው ያጣኋት ብሎ ታሪኩን ለአና ይነግራታል። አና ግን እንደተኛች ናት። አና እናቷን ልታያት ወደ ጆርጂያ ትሄዳለች። ከዚያም ጥሩ ምሳ ይበላሉ። አና ከመተኛቷ በፊት ለክርስቲያን ናፈከኝ ብላ የጽሁፍ መልእክት ላከችለት። እሱም እኔም ናፍቀሽኛል፣ እናም ከአንድ ጓደኛዬ ጋር እራት ልበላ እየወጣው ነው ብሎ መልሶ ይጽፍላታል። አና ከዛች ሴት ጋር እራት ሊበላ መውጣቱ አላስደሰተውም። ክርስቲያንን የማይሆን ግንኙነት ውስጥ የከተተችው የእናቱ ጓደኛ። ክርስቲያንም አታስቢ፣ አትጨነቂ ብሎ መልሶ የጽሁፍ መልእክት ይልክላታል። መልሳ መልእክት ስላላከችለት ይደውልላታል። አና ተናዳበት ስልኩንም አላነሳችለትም። የሚቀጥለው ቀን አና ከእናቷ ጋር አንድ ሁለት እያለች እያለ ክርስቲያን ኬት መጣ ሳይባል ፊቷ ቆሞ ታየዋለች። አና አሁንም እንደተናደደችበት ቢሆንም ክርስቲያን ሕጎች ውስጥ አንዱ ካለሱ ብቻዋን ማንኛውንም አይነት አልኮል መጠጣት አትችልም። አናም ሕጉ እንደሰበረች ነገረችው። ክርስቲያን ዛሬ እሷ ያሳስብሽ ብሎ ይመልስላታል። የሚቀጥለው ቀን ክርስቲያን ከአና ጋር ጥሩ ጊዜ ማሳለፍ ይጀምራል። ክርስቲያን ብዙ መቆየት አልቻለም። ይደወልለትና አፋጣኝ ስራ ይጠራል። ከተወሰኑ ቀናቶች በኋላ ወደ ሲያትል ስትመለስ የክርስቲያን ሹፌር ከኤርፖርት ሄዶ ይቀበላታል። ክርስቲያንስ ብላ ስትጠይቀው እሱም ክርስቲያን ስራ በዝቶበታል ብሎ ነበር የመለሰላት። ክርስቲያን ቤት ሄዳ ክርስቲያንን ስታየው ረጅም ሰዓት ስልክ እያወራ ነው። ነገሮች ጥሩ አይደሉም እንዴ ብላ ስትጠይቀው አንቺን ምንም ያሳስብሽ ነገር የለም ብሎ ይመልስላታል። ከዚያም እዛ ክፍል ይዟት ይሄድና ጾታዊ ግንኙነት ይፈጽማሉ። ተለመደው ክርስቲያን አሁንም ሌሊት ተነስቶ ፒያኖ እየተጫወተ ነው። የተጨናነቀ ነው የሚመስለው። በዚህ ምክንያት አና ምን ሆነሃል? ለምንድን ነው ሁሉንም ነገር ማትነግረኝ? ትለዋለች። እዚያም ፊቱን ልትነካ ስትሞክር ክርስቲያን እንዳትነኪኝ ብሎ እጇን ይከላከላል። አና ስላልቀጣኸኝ ነው እንደዚህ የሚያደርግ፣ ቅጣኝ፣ ምን ያህል መጥፎ ልትሆን እንደምትችል አሳየኝ ትለዋለች። ክርስቲያንም ከዱላዎች ውስጥ አንዱን ያነሳና በደረቷ አስተኝቶ አናን ስድስት ጊዜ ይገርፋታል። ያም እያለቀሰች ወደ ክፍሏ ገብታ ትተኛለች። ክርስቲያንም እባክሽ በማንነቴ እንዳትጠይኝ አላት። አና እሱ የሚፈልጋት ሴት መቼም ልትሆን እንደማትችል ተረዳች። በማግስቱ ጠዋት አና ከክርስቲያን ያገኘቻቸውን ስጦታዎች በጠቅላላ ትመልስለትና ጥላው ትወጣለች። ክርስቲያን የሰጠውሽን ስጦታዎች ብትወስጃቸው ምን ችግር አለ ሲላት ምንም ነገር አንተ እንዲያስታውሰኝ አልፈልግም አለችው። አና ጥላው ስትሄድ ሊፍት ውስጥ እንደገባች ክርስቲያን ተከትሏት ይመጣና ስሟን ይጠራል። ይህ ፊልም ክፍል 1 እዚህ ላይ ያበቃል። ክፍል 2 እንድሰራላችሁ የምትፈልጉ ከሆነ subscribe እያደረጋችሁ ቤተሰብ እየሆናችሁ ክፍል 2 ብላችሁ comment አድርጉልኝ። እወዳችኋለሁ።